ውድና የተከበራችሁ በመላው ዓለም ያላችሁ የቤቢ ቤተሰቦች እንኳን ሰላም መጣችሁ ወደ ቤቢ ቤት። እግዚአብሔር ያክብርልን። ውድና የተከበራችሁ ቤተሰቦቼ በላይክም በኮመንትም እየጻፋችሁ ስለምታበረታቱን ከልብ አመሰግናለሁ። እግዚአብሔር ያክብራችሁ። ስማችሁን መጥቀስም ቢያቅተኝ ያው ኔትወርክ አንዳንዴ ስለማይሰራ ኢትዮጵያ ቪዲዮ መልቀቅ እንጂ ገብቶ comment መመለስ አይመልስም። በጣም ይቅርታ ጠይቃለሁ። እኔ እንግዲህ ያው እኔ እየሰራው ቪዲዮ እልክለታለሁ፣ እሱ ከዛ ነው የሚለቀው ከኢትዮጵያ ማለት ነው። ቻናሉ ያለው ኢትዮጵያ ነው፣ እዚህ ሀገር አይደለም። እኔ ያለው ቤሩት ነው። ውድና የተከበራችሁ ቤተሰቦቼ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። የማታ እንጀራ ይስጣችሁ። ያላገባችሁ ፈርሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈርሃ እግዚአብሔር ያደረበት ትዳር ይሁንላችሁ። ያልወለዳችሁ ፈርሃ እግዚአብሔር ያደረበት ልጅ ይስጣችሁ። የወለዳችሁ ፈርሃ እግዚአብሔር ያደረበት ልጅ ይሁንላችሁ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ውድና የተከበራችሁ ቤተሰቦቼ እግዚአብሔር ያክብርልኝ። Like ም አድርጉ፣ subscribe በማድረግ ቤተሰብ ሁኑ። ዛሬ ይዤላችሁ የመጣሁት የተመጣጠነ ምግብ እጥረት ምልክቶች፣ ከተመጣጠነ ምግብ እጥረት ጋር ተያያዥ የተለመዱ ምልክቶች አጠቃላይ እይታ የሚከተሉት ናቸው። ድካም እና አቅም ማጣት፣ በቂ እረፍት ካደረጉ በኋላ ቢሆንም ከመጠን በላይ የድካም ወይንም የአቅም ማጣት ስሜትን የሚሰማ ከሆነ iron፣ ብረት፣ ቫይታሚን B12 እና ማግኒዚየም ጨምሮም የተለያዩ ንጥረ ነገሮችን እጥረት ምልክት ሊሆን ይችላል። ማዞር ወይንም መፍዘዝ፣ የጭንቅላት መቅለል ወይንም የማዞር ስሜት በተለይ ሲቆሙ ብዙውን ጊዜ በ iron እጥረት የሚከሰት የደም ማነስ ምልክት ሊኖር ይችላል። የፀጉር መርገፍ ወይንም መነቃቀል፣ ከመጠን በላይ የፀጉር መርገፍ፣ መነቃቀል ወይንም መሳሳት ምልክቶቹ ካዩ የብረት፣ ዚንክ፣ ባዮቲን ወይንም እንደ ቫይታሚን ዲ እና ቫይታሚን ኤ ያሉ ቫይታሚኖችን እጥረት ምልክት ሊሆን ይችላሉ። በቀላሉ የሚሰመር ጥፍር፣ ይቅርታ፣ የሚሰበር፣ በቀላሉ የሚሰበር፣ በጣም ይቅርታ፣ sorry፣ ጥፍር፣ ደካማ ተሰባሪ ወይንም የመሰነጣጠቅ ወይንም የመከፋፈል ዝንባሌ ያለው ጥፍሮች ባዮቲን፣ በ iron ወይንም እንደ ዚንክ ያሉ ሌሎች ማዕድናት ጉድለቶችን ሊያመለክቱ ይችላሉ። ደካማ የቁስል ፈውስ፣ የቁስል ፈውስ መዘግየት እንደ ቫይታሚን ሲ፣ ዚንክ እና ፕሮቲን ያሉ ህብረ ህዋሳት ለመጠገን በጣም አስፈላጊ የሆኑ ንጥረ ነገሮች በቂ ሁኔታ አለመውሰድ ወይንም አለማግኘት ምልክት ሊሆን ይችላል። የግንዛቤ ችግሮች፣ የማስታወስ ችግር፣ ትኩረት የማሰባሰብ ችግር ወይንም ግራ መጋባት፣ መርሳት ከተለያዩ ቫይታሚኖችና ማዕድናት እጥረት ጋራ የተያያዘ ሊሆን ይችላል። ከእነዚህም መካከል ቫይታሚን ቢ12፣ ቫይታሚን ዲ እና omega 3 fatty አሲዶች ይገኙበታል። የቆዳ ቃና ወይንም ገጽታ ለውጦች፣ የደረቅ ቆዳ፣ የተሰነጣጠቀ ቆዳ፣ ኤክዛም ወይም የቆዳ በሽታ አላስፈላጊ የሆኑ fatty አሲዶችን፣ ቫይታሚን ኤ ወይንም ቫይታሚን ኢ እጥረቶች እንዳሉ ሊያመለክት ይችላል። በተጨማሪ የገረጣ የቆዳ ቀለም iron እጥረት የደም ማነስ ምልክት ሊሆን ይችላል። የጡንቻ መዛል ወይንም መሸማቀቅ፣ እንደ ፖታሲየም፣ ማግኒዚየም እና ካልሲየም ያሉ ማዕድናትን እጥረት የጡንቻ መዛል፣ መሸማቀቅ ወይንም ከስፖዚም ችግሮች ያስከትላል። ይቅርታ። የእይታ ችግሮች፣ ማታ ማታ የማየት መቸገር ወይንም አይኖች መድረቅ የቫይታሚን ኤ ወይንም እንደ lutein እና zeaxanthin ያሉ አንዳንድ አንቲኦክሲደንቶች እጥረት እንዳለ ሊጠቁሙ ይችላሉ። የሰውነት ክብደት ለውጦች፣ አንዳንድ ጊዜ ያልታወቀ ክብደት መቀነስ ወይንም የክብደት መጨመር ከአመጋገብ ጉድለት ወይንም እጥረት ጋር የተያያዘ ሊሆን ይችላል። በተለይ እንደ ምግብ ፍላጎት ወይንም የሜታቦሊዝም ለውጦች ካሉ እንዲሁም ሌሎች ተጨማሪ ህመም ምልክቶች ምክንያት ሊሆኑ ይችላሉ። ውድና የተከበራችሁ የቤቢ ቤተሰቦች፣ አንዳንዴ ማለት ነው እኛ ምንም ሳናቅ ብዙውን ጊዜ በህይወታችን ይሄ ነው ብለን ሳናቅ ማለት ነው ጤናችን ሊታወክ ይችላል። ከምን ምክንያት በምን ምክንያት እንደመጣ ባለማወቅ ማለት ነው። ችላ በማለት ለራሳችን ጊዜ ሳንሰጥ ማለት ነው። እንደተለመደው ሁል ጊዜ የበሽታ ምልክቶች ሁሉም የተያያዙ ናቸው፣ አንድ አይነት ናቸው። እኛ ከጥራጥሬ የምናገኛቸውን ምግብ ከጥራጥሬ፣ ከፍራፍሬ፣ ከአትክልት ካላገኘን በስተቀር ብዙን ጊዜ አረብ ሀገራት ያለን፣ በሰው ቤት ያለን ሰዎች እንደዚህ አይነት ነገሮች እጥረቶች በጣም ነው እንትን የሚሉን የምንጋለጠው ለእንደዚህ አይነት እጥረት ማለት ነው። እና እኛም ደግሞ ራሳችንን በተቻለን መጠን ማገዝና ማከም የምንችልበትን ምግቡን የምናገኝ ከሆነ ሳንመርጥ ከጥራጥሬውም ከሁሉም ነገር እየበላን ራሳችንን ማገዝ ብንችል፣ የማናገኝ ከሆነ ደግሞ በቫይታሚኖችም ሐኪም አይተንና ተመርምረን በሐኪም በተመረመርንበት ልክ እንጂ እኔ ዛሬ ለእኔ የተመቸኝ ይሄ ቫይታሚን ጥሩ ነው ብዬ ብወስድ እናንተ ለአንደኛዋ ደግሞ ጥሩ ላይሆን ይችላል። ለእኔ የተመቸኝ ቫይታሚን ለአንደኛዋ ጥሩ ላይሆን ይችላል። ለአንደኛዋ ደግሞ የተመቻት ቫይታሚን ለአንደኛው ጥሩ ላይሆን ይችላል። አጠቃላይ እንደ አጠቃላይ ማለት ነው። አንደኛ ማስታገሻ መውሰድ የለብንም። ማስታገሻ ብዙውን ጊዜ ጉዳት አለው፣ እንደ ጠቀሜታው ጉዳት አለው። በሽታውን እንዲደነዝዝ እኛ እንድንደነዝዝ እንጂ እንዲያድነን አይደለም። ይሄን ደግሞ በዚህ አይነት ነገር ደግሞ የሚጠቁ አረብ ሀገር ያሉ ልጆች ናቸው። ከኔ ጀምሮ ማለት ነው። አረብ ሀገር እኔ እንኳን ራሴ አሸንፌ እኔ ራሴ በሐኪም ቢያንስ እንኳን ሳላማክር እንትን አልልም፣ አልወስድም። እኔ አልወስድም። እኔ የተሰጠኝን መድኃኒት አልወስድላትም በነገራችን ላይ። እና እናንተም እንደዚህ አይነት ነገር ማድረግ የለባችሁ። ማስታገሻ ማንኛውንም ቢሰጧችሁ ይሄን ውሰጂና ይሄን ስሪ ነው እንጂ እስካለሽ ስሪ፣ ስትወድቂ ትወድቂያለሽ ነው እንጂ በማስታገሻ ራስን ማደንዘዝ በጣም ከባድ ነው። እና በተቻላችሁ መጠን ማለት ነው፣ በተቻላችሁ መጠን ተመርምራችሁ ቫይታሚኖችንም ሆነ የሚታዘዝላችሁ ማንኛውንም ነገር ብትጠቀሙ እመክራለሁ። ከመድኃኔዓለም ጋር ከእግዚአብሔር ጋር ማለት ነው። እግዚአብሔር ደግሞ መልካም ነገር ያደርጋል። ያው እንግዲህ የተወሰነ ህመሞችን ቢኖሩ ምንም ቢኖሩ የመዳን እድል ይኖረናል፣ ቀደም ብለን ራሳችንን ካስታመምን ማለት ነው። አይ እንግዲህ በቃ እስካለሁ ድረስ ልስራ፣ እንግዲህ ስሄድም ካልን ደግሞ ያው ትንሽ ከበድ ይላል፣ ለቤተሰብም ለሁሉም በጣም የሚከብድና እንትን የሚል ነገር ነው የሚሆነው። እና ውድና የተከበራችሁ ቤተሰቦቼ በተቻላችሁ መጠን ራሳችሁን ለማገዝ፣ ራሳችሁን ለማዳን አንዳንድ ምልክቶች ስናይ ሐኪም ማማከር እንዳለብን፣ ግዴታ መደበቅ እንደሌለብን፣ ቀላል በሽታዎች አሁን ብዙውን ጊዜ በሽታ ሳይሆን ጭንቀት፣ ብዙውን ጊዜ ጭንቀት ለሰው ልጅ በጣም ጤና መንሳትና የበለጠውን እስከ ሞት ድረስ የሚያደርስ ያለ ነገር ጭንቀት ነው። በቃ ምንም ሳናስበው አንዱ እንጨነቃለን፣ ወይ የቤተሰብ ናፍቆት፣ ወይ የብዙ ነገር፣ ወይ የስራችን አለመስተካከል፣ ብዙ ነገሮች የሚያስጨንቁን ነገሮች ይኖራሉ። እግዚአብሔር እንግዲህ ከጭንቀትም ይሰውረንና ልባችንን ያስተካክልልን፣ ቀልባችን ወደ ቀልባችን ይመልሰን። እና በጊዜ ራሳችንን ማገዝ በምንችለው መንገድ ጥሩ ነው። አንዳንድ እንደዚህ ዶክተሮችን እያማከራችሁ፣ እያያችሁ፣ የሚለቁትን ቪዲዮ እያዳመጣችሁ፣ በትህትና እየሰማችሁ፣ በቲክቶክም አሁን ጊዜው ጎበዝ ቆንጆ ነው። ብዙ ሐኪሞች በቲክቶክ የሚያስረዱ አሉ። ብዙ ነገር እንትን የሚሉ አሉ። እንደዛ እያያችሁ ራሳችሁን አግዙ። እንግዲህ እኔ ደግሞ እኔም ቪዲዮ ከጠቀማችሁ like በማድረግ አስተያየታችሁን ስጡን። በሌላ ቪዲዮ መለስ ብዬ እስክመጣ ድረስ እግዚአብሔር ያክብርልን። Like ማድረጋችሁን አትርሱ። አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ፣ ተቀላቀሉ። እኔ ያው ለማታውቁኝ ምስራቅ ልኑር ለልጆቼ ነኝ፣ የቤቢ እናት ማለት ነው።
ስለምትከታተሉን፣ ስለምታግዙን፣ ስለምታበረታቱን ከልብ እናመሰግናለን። እግዚአብሔር ያክብርልን። ኢትዮጵያ ለዘላለም ትኑር። ለሀገራችን ሰላም፣ ፍቅር፣ አንድነትን ይስጥልን። ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ። በሌላ ቪዲዮ መለስ ብዬ እስክመጣ ቸር ሰንብቱ።